ግን እዚህ ጋር ግን ማለት ነው ወደ ተራራ ይዟቸው ሲወጣ ምን ሊያሳያቸው ነው? Glory ሊያሳያቸው ነው። ክብር ነው። ክብር ለእግዚአብሔር ነው። ክብር ነው። ክብሩን ሊያሳያቸው፣ ማንነቱን ሊያሳያቸው፣ በእነሱ ላይ ብርሃን ድምፁን ሊያሰማቸው፣ መለኮታዊ divine identity ነው የገለጸው እዛ ጋር። ክብር ለእግዚአብሔር ነው። ወደ ተራራ የወጡበት ምክንያት ነው። ምን ልላችሁ ፈልጌ ነው? እኔ ማለት ነው ወንጌል ስርጭት ያልሰራሁበት ቦታ የለም። ወንጌልም ያልሰበኩበት ቦታ የለም። ክብር ለእግዚአብሔር ይሁን። ለእኔ ግን ዛሬ ማለት ነው ድንቅ ነገር ነው። ምክንያቱም ትውልዱን ማለት ነው ብዙ ሰው መጥቶ ሰብኳል። ምንም አዲስ ነገር አይደለም። በነገራችን ላይ ብዙ ወንጌል ስርጭት ተሰርቷል። ብዙ ወንጌል ስርጭት ተሰርቷል። ብዙ ነፍሳት እየዳኑ ነው። ለእኔ ግን ልዩ ነው ይሄ። ለእኔ ግን ክብር ነው ይሄ። እስቲ ለእኔ በል እስቲ፣ ዛሬ በል እስቲ፣ ወንጌልን በል እስቲ፣ መስበኬ በል እስቲ፣ ክብር ነው በል እስቲ። እውነቴን ነው የምላችሁ፣ እናንተ አሁን ተወልዳችሁ ሊሆን ይችላል። እኛ አሁን በዚህ ዘመን የተወለድን ልንሆን ይችላል። አያቶቻችንና ቅድመ አያቶቻችን ግን ማለት ነው ኢትዮጵያ ውስጥ ማለት ይቻላል የሚያመልኩት የጣዖት አምልኮ አለ። ሁሉም ቤት ያልበላው የለም። ከብትህን በልቷል፣ በግህን በልቷል፣ ልጆች በልቷል፣ ቤተሰብን ጨርሷል። ክብር ለእግዚአብሔር ይሁን። ዛሬ ግን አንተ እንደ ጨካኝ ወታደር ሆነህ ማለት ነው፣ እንደ ኃያል ወታደር ሆነህ ማለት ነው፣ እንደ አርበኛ። አርበኛ ምንድን ነው የሚያደርገው? ድል ካረገ በኋላ፣ ከወጋ በኋላ፣ ምሽግ ካፈረሰ በኋላ ምንድን ነው የሚያደርገው? በከተማ ህዝብን ጥሩምባ እያስነፋ ምን ይላል? እየደነሰ፣ እየጨፈረ፣ እያመለከ ይላል። ክብር ለእግዚአብሔር ይሁን። እኔም የተጠራሁት ለዛ ነው። ዛሬ እበቀለዋለሁ። ክፉ እበቀለዋለሁ። ሟርተኛውን እበቀለዋለሁ። እዚህ ከተማ ላይ የተቀመጠውን spirit እመታዋለሁ። በናዝሬቱ በኢየሱስ ክርስቶስ ሟርተኛውን መተተኛውን እመታዋለሁ። ዛሬ ይኸውልህ እንደ ኃያል ሰው ጨክን። ዝም ብለህ ተሳትፈህ ትንቢት ተቀብለህ ብቻ መሄድ አይደለም። ቃሉን ይዘህ ሂድ። ቃሉን አውጅ። እህል ስገዛ በነገራችን ላይ የተከመረበት ቦታ ላይ ሰው የሚደረደረው ምን መሰለህ? ከስር ሟርቱ ስላለ ነው። አስደግሞ ሟርቶ ነው ያለው። ሽንኩርት ተራ ስትሄድ የሰዎቹ ግን ህይወት እየተለወጠ አይደለም። ከሰል ነጋዴ፣ እኔ ዛሬ 20 ዓመት የማውቀው ከሰል ነጋዴ ዛሬም ከሰል እየነገደ ነው ያለው። ክብር ለእግዚአብሔር ይሁን። እውነቴን ነው የምላችሁ፣ ያ ሰውዬ እየተበዘበዘ ነው። ከጎን ያለው እሱ እየበለጸገ በሟርቱ ነው። ያኛው ግን ምንም የማያውቀው ሰው፣ ወደ እግዚአብሔርም ወደ ክርስቶስም ያልገባ ሰው ነው። ሁሌ ከሰሉ እንደነገደ፣ አመድ እንደነዛበት ነው፣ እንደከሰለ ነው። ዛሬ ግን በናዝሬቱ በኢየሱስ ስም በምድሪቷ ላይ እንደ ኃያል ሰው፣ እንደ ኃያል ሰው፣ እንደ ኃያል ሰው እወጣለሁ በል እስቲ።
እንደ ኃያል ሰው እወጣለሁ።
ዛሬ በል እስቲ።
ዛሬ።
ሟርተኛው በል እስቲ።
ሟርተኛው፣ ድግምተኛው፣ ጠንቋዩ፣ እመታለሁ።
ድግምተኛው በል እስቲ። ጠንቋዩ በል እስቲ። እመታለሁ በል እስቲ። እመታለሁ በል እስቲ።
እመታለሁ።
እመታዋለሁ በል እስቲ።
እመታለሁ።
በዝማሬ ውስጥ ወንድሜ ሲዘምር እስቲ እግዚአብሔር ይባርክ በሉ።
እግዚአብሔር።